በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። መጽሐፈ ምሳሌ ምዕራፍ 3። የአባት ምክር ለልጆች። ልጄ ሆይ ሕጎችን አትርሳ፣ ልብህን ትእዛዛቴን ይጠብቁ። ብዙ ዘመናትን ረጅም ዕድሜን ሰላምንም ይጨምርልሃልና። ምጽዋትን ሃይማኖት ከአንተ አይራቁ። በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው። ባለሟልነትን ታገኛለህና በእግዚአብሔር በሰው ፊት መልካምን አስብ። በፍጹም ልብህ በእግዚአብሔር ታምነህ ኑር። በራስህ ጥበብ አትደገፍ። በመንገድህ ሁሉ ጥበብን እወቃት፣ እርሷ መንገድህን ታቀናልሃለች። በእርሷ አስተያየት ጠቢብ አትሁን። በራስህ አስተያየት ጠቢብ አትሁን። እግዚአብሔርን ፍራው፣ ከክፋትም ሁሉ እራቅ። ይሄ ለስጋ ፈውስ ለአጥንትህም ጥገና ይሆንልሃል። እግዚአብሔርን በእውነት ባገኘኸው ሀብት አክብረው፣ ከእውነተኛ ፍሬም ሁሉ ቀዳማይቱን አግባለት። ጎተራህም እህልን ይሞላል፣ የወይን መጥመቂያህም ወይን ይሞላል። ልጄ ሆይ የእግዚአብሔርን ተገሥጾ ችላ አትበል፣ በመገሠጽም ከእርሱ የተነሳ አትማረር። አባት የሚወደውን ልጁን እንደሚገስጽ እግዚአብሔርም የሚወደውን ይገስጻልና የሚቀበላቸውን ልጆቹን ይገርፋልና። ጥበብን የሚያገኝ ማስተዋልንም የሚያቅ መዋቴ ሰው ብፁዕ ነው። በወርቅና በብር በብዙ መዛግብት ከመንገድ ይልቅ በእርሷ መንገድ ይሻላልና፣ ዋጋዋ ብዙ ከሆነ ዕንቁ የከበረች ናት። ክፉ ነገር አይታወምና ለሚቀርቧትም መልካም ናት። ክብርም ሁሉ አይተካከላትም። ረጅም ዕድሜና የሕይወት ዘመን በቀኟ ነው። ባለጠግነት ክብርም በግራዋ። ከአፏ ጽድቅ ይወጣል፣ ሕግና ምጽዋትም በአንደበቷ ትለብሳለች። መንገዶቿ መልካም መንገዶች ናቸው፣ ጎዳናዋ ሁሉ ሰላም ነው። እርሷ ለሚመረኮዛት ሁሉ የሕይወት ዛፍ ናት። የሚታመንባት በእግዚአብሔር እንደ ጸና ሰው ናቸው። እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋልም ሰማያትን አዘጋጀ። በእውቀት ቀላያትን መነጩ፣ ደመናትን ጥልን ያንጠባጥባሉ። ልጅ ሆይ ችላ አትበል፣ አሳቤንና ምክሬን ጠብቅ። ነፍስህ ትድን ዘንድ ለአንገትህም ሞገስ ይሆንህ ዘንድ ለስጋ ፈውስ ለአጥንትህም ጥገና ይሆናል። በመንገድህ ሁሉ በመተማመን ትሄዳለህ፣ እግሮችህም አይሰነካከሉም። በተቀመጠ ጊዜ አትፈራም። ብትተኛም መልካም እንቅልፍን ትተኛለህ። ከሚመጣብህ አስደንጋጭ ነገር፣ ከሚመጣብህ የክፉ ሰዎች አደጋ አትፈራም። እግዚአብሔር በመንገድ ሁሉ ይኖራልና እግሮችህም እንዳይናወጡ ያቆማቸዋልና። ለተቸገረ ሰው በጎ ነገር ማድረግን ችላ አትበል። በእጅህ ያለውን ያህል እርዳ። በጎ ነገርን ማድረግ ሲቻልህ ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው። ነገ የምትወልደውን አታውቅምና እርሱ ተማጽኖብህ ከአንተ ጋር ተቀምጦ ሳለ እንደገና በወዳጅ ላይ ክፉ አታስብ። እርሱ በላይህ የሰራው ክፉ ነገር ከሌለ ከሰው ጋርም በከንቱ አትጣላ። ከክፉ ሰዎች ዘንድ ሽሙጥን ገንዘብ አታድርግ፣ በመንገዳቸውም አትቅና። ኃጢአተኛ ሁሉ በእግዚአብሔር ዘንድ እርኩስ ነው፣ ከጻድቃን ጋር አንድ አይሆንም። የእግዚአብሔር መርገም በክፉዎች ቤት ነው፣ በጻድቃን ቤት ግን በረከት አለ። እግዚአብሔር ትዕቢተኞችን ይቃወማቸዋል፣ ለትሑታን ግን ክብርን ይሰጣል። ጠቢብን ክብርን ይወርሳሉ፣ ሰነፎች ግን ውርደታቸው ከፍ ከፍ ያደርጋሉ። መጽሐፈ ምሳሌ ምዕራፍ 4። ከጥበብ የሚገኝ ጥቅም። ልጆች ሆይ የአባትህን ተገሥጾ ስማ፣ ማስተዋልንም ታውቅ ዘንድ አድምጥ። መልካም ስጦታ እሰጣችኋለሁና ሕጌን አትተዉ። እኔም አባቴን የምትሰሙ ልጅ ነበረሁና በእናቴም ፊት እወደድ ነበር፣ ያስተምሩኝ ነበር፣ እንዲህም ይሉኝ ነበረ። ቃላታችን በልብህ ይኑር፣ ትእዛዛቶቻችንም ጠብቅ፣ አትርሳቸው። የአፍንም ቃል ችላ አትበል፣ አትተዋት። ትደገፍማለች፣ ውደዳት፣ ትጠብቅህማለች። ጥበብ አይነተኛ ነገር ናትና ጥበብን አግኝ። ከሀብት ሁሉ ማስተዋል አትርፍ። ጠብቃት፣ እርሷም ከፍ ከፍ ታደርጋለች። አክብሮት አክብራት፣ እርሷም ታቅፍሃለች። ለራስህ የሞገስ አክሊል ትሰጥሃለች፣ በደስታ አክሊልም ትጠብቅሃለች። ልጄ ሆይ ስማ፣ ንግግሬን ተቀበል፣ የሕይወትንም ዓመታት ይበዙልሃል። የሕይወት መንገድ ይበዛ ዘንድ የጥበብንም መንገድ አስተምርሃለሁና በቀናች ጎዳና መራሁህ። ብትሄድ ፈልጋት አይጠፋም፣ በሮጠ ጊዜ አትሰናከልም። ምክሬን ያዝ አትተዋት፣ ለራስህ ጠብቃት፣ እርሷ ሕይወትን ናትና። በክፉዎች መንገድ አትሂድ፣ በክፉ ሰዎች ጎዳና አትቅና። ከተጓዙበት ቦታ አትሂድ፣ ከእነርሱ ፈቀቅ በል። ተመልሰውም ክፉ ካላደረጉ አይተኙምና ከዓይናቸውም እንቅልፋቸው ይወገዳል፣ አይተኙምም። የኃጢአት መብል ይበላሉ፣ በግፍ የወይን ጠጅ ይሰክራሉ። የጻድቃን መንገዶች ግን እንደ ብርሃን ይበራል፣ ሙሉ ቀን እስኪሆንም ድረስ እየጨመሩ ይበራሉ። የኃጢያን መንገዶች ግን ጨለማ ናቸው፣ እንዴት እንደሚሰናከሉ አያውቁም። ልጄ ሆይ ንግግሬን አድምጥ፣ ጆሮህንም ወደ ቃል ያዘንብል። ምንጮችህ እንዳይደርቁ በልብህ ጠብቃቸው፣ ለሚያስገኙ ሕይወት ለስጋቸውም ሁሉ ፈውስ ናቸውና ልብህን አጥብቀህ ጠብቅ፣ የሕይወት መገኛ ከእርሱ ነውና። ክፉ አፍን ከአንተ አርቅ፣ ሐሰተኛ ከንፈርንም ከአንተ አስወግድ። ዓይኖችህ አቅንተው ይዩ፣ ሽፋሽፍቶችህም ወደ እውነት ያመልክቱ። ለእግርህ ቀና መሄጃ ስራ፣ መንገዳችሁንም አቅና። ወደ ቀኝ ወደ ግራ አትበል፣ እግርህንም ከመጥፎ መንገድ መልስ። እግዚአብሔር የቀኝ መንገዶች ያውቃልና የግራ መንገዶች ግን ጠማሞች ናቸው። እርሱም መሄጃህን ያቀና ያደርጋል፣ አካሄድህንም በሰላም ያሳምራል። መጽሐፈ ምሳሌ ምዕራፍ 5። ከዝሙት ስለመራቅ። ልጄ ሆይ ጥበብን ተመልከት፣ ጆሮህም ወደ ቃሌ አድምጥ። መልካም ሐሳብን ትጠብቅ ዘንድ በከንፈሮች የማዝህን እወቅ። ከአመንዝራ ሴት ከንፈር ማር ይንጠባጠባልና ወደ አመንዝራ ሴት አትመልከት። ለጊዜው ጉሮሮህ ያጣፍጣል፣ ፍጻሜው ግን እንደ ሐሞት የመረረ ሁለት አፍ ካለው ሰይፍ ይልቅም የተሳለ ነው። እግሮቿ ወደ ሰንፍና ይወርዳሉ፣ አረማመዷም ወደ ሞትና ወደ ሲኦል ያደርሳል። ፍለጋዋ ከኃጢአት ቦታ አይርቅም፣ በሕይወት መንገድም አትሄድም። መሮጫዋ ስንኩል ነው፣ የሚታወቀውም አይደለም። አሁን ልጄ ሆይ ስማኝ፣ ቃሌን የተናቀ አታድርግ። መንገድህን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ። ሕይወትህ ለሌላ እንዳትሰጥ፣ ንብረትህም ምሕረት ለሌላቸው ባዕዳ በሀብትህ እንዳይጠግቡ። የድካምህንም ፍሬ በባዕድ ሰው ቤት እንዳይገባ ሰውነትህ በደከመ ጊዜ ኋላ ትጸጸታለህ። እንዲህም ትላለህ፣ እንዴት ትምህርቴን ጠላው፣ ልቤም ከተገስጾ እንዴት ራቀ። የአስተማሪዎችን ቃል አልሰማሁም፣ ጆሮዎቼም ወደ አስተማሪዎቼ አላዘነበለሁም። በማኅበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ። ከማድጋህ ውሃ ከምንጭህም የሚፈልቀው ውሃ ጠጣ። ከምንጮችህ ወኖች ወደ ሜዳ አይፈሱም፣ ውሃዎች ወደ አደባባዮች ይሄዳሉ። ለአንተ ብቻ ይሁኑ፣ ከአንተ ጋር ላሉ እንግዶችም አይሁን። ከልጅነት ሚስትህ ጋር ደስ ይበልህ፣ በዋልያና በውርንጭላ ፍቅር ከሚስትህ ጋር ተፋቀር። የፍቅሯ ሞገስ ያርካህ፣ ለአንተ ትሁት ሁል ጊዜም ከአንተ ጋር ትኑር። በዚች ፍቅር ስትፈቀር ብዙ ትሆናለች። ልጅ ሆይ ከሌላይቱ ሴት ጋር አትኑር፣ ያንተ ወዳልሆነችውም እጅህን አትዘርጋ። የሰው መንገድ በእግዚአብሔር ዓይኖች ፊት ነውና አካሄድ ሁሉ እርሱ ይመለከታልና ኃጢአተኛ ሰው ያጠምዳል። ሁሉም በኃጢአቱ ልባብ ይታሰራል። እርሱ ከሰነፎች ጋር ይሞታል፣ ከስንፍናውም ብዛት የተነሳ ሕይወቱ ይጣላል፣ ስለ ስንፍናውም ይጠፋል።